በአዲስ አበባ ከተማ ሀገራዊ ለውጡን ተከትሎ የከተማዋን ገጽታ የለወጡ፣ ደረጃዋንም ያሻሻሉ በርካታ የልማት ስራዎች ተሰርተዋል፣ በመሰራት ላይም ናቸው። እነዚህን የልማት ስራዎች በማስተሳሰርና በማገናኘት የከተማዋን ገጽታ አጉልቶ በሚያሳይ ሁኔታ እንዲገነቡ ሆኗል። እነዚህ በአዲስ አበባ ከተማ የተገነቡና እየተገነቡ ያሉት የልማት ስራዎች ከተማዋን ዓለም አቀፍ ተወዳዳሪ ከማድረግ ባለፈ ለመዲናዋ ዜጎችም በርካታ አገልግሎትን እየሰጡ ነው። ከተጨናነቀ የትራፊክ ፍሰት አላቆ በሰፊ ጎዳና መራመድና ጥቅማቸው ለየቅል የሆኑ መንገዶችን እውን ያደረገ፣ ለዓይን ከሚዘገንን እይታ ይልቅ ሳቢና ማራኪ እይታን የፈጠረ ሆኗል። ከዚህ ባለፈም በርካቶችን ከተጎሳቆለ የአኗኗር ዘይቤ አውጥቶ ምቹ ሁኔታን ፈጥሯል። ነገ ለሚጀመረው የብልጽግና ፓርቲ ሁለተኛው መደበኛ ጉባኤ የሚሳተፉ የፓርቲው ከፍተኛ አመራሮችና አባላት በአዲስ አበባ ከተማ የተከናወኑና እየተከናወኑ የሚገኙ የልማት ስራዎችን ጎብኝተዋል። በጉብኝቱ ከተሳተፉት መካከል የተለያዩ ተቋማትን በሚኒስትርነት የሚመሩትና የፓርቲው ከፍተኛ አመራሮች አዲስ አበባ እንደ ስሟ እያበበች መሆኗን መመልከታቸውን ለኤኤምኤን ተናግረዋል።
ሰራናቸው ያሉ ልማቶች ድሃ ተኮር መሆናቸውን ከዚህ ልማት ውስጥ አይተናል። በዚህ በጣም አስቸጋሪ በሆነ ቤቶች ውስጥ ሲኖሩ የነበሩትን ዜጎች መሬቱን ወስዶ ማልማት ብቻ ሳይሆን ለነሱ ትልቅ ክብር ሰጥቶ ከነበሩበት የተሻለ ቦታ፣ የተሻለ የተሟላ ማህበራዊ አገልግሎት ሊያገኙ የሚችሉበት ቦታ ላይ ዜጎቻችን እንዲያርፉ የተደረገበት ሁኔታ፣ በአጠቃላይ በትምህርት ቤት ምገባ፣ በከተማው ልማት፣ በገጠር እየተሰሩ ያሉ ስራዎች በአጠቃላይ ድሃውንም ጭምር ይዞ ተጠቃሚ የሚያደርግ አይነት ልማት መሆኑን ባለፈው ጉባኤ የተቀመጡ አቅጣጫዎች almost እምርታዊ ለውጥ ሊባል በሚችል መልኩ መሬት ላይ መውረዳቸውን፣ መሬት ላይ መታየታቸውን በተግባር እየጎበኘን ያለንበት ሁኔታ ነው ያለው ማለት ነው።
በጣም ሰፊ ስራ እየተሰራ እንደሆነ፣ የከተማዋን ገጽታ መልክ በጣም የሚያሻሽል፣ ለኑሮ የተሻለ ምቹ የሚያደርግ ሰፊ ስራ እየተሰራ እንደሆነ አይቻልም።
ገበያ ያው የሚረጋጋው በሁለት ሶስት ምክንያቶች ቢሆንም የኑሮ ውድነት ዛሬ ላይ አሁናዊ የማንክደው ፈተናችን ነው። ይህም ፈተና በመቋቋም ረገድ የሌማት ትሩፋት ብለን የቀረጽነው ስትራቴጂ በተግባር በተጨባጭ ውጤት አምጥቷል ማለት ይቻላል። ገበያ ላይ እንቁላል ሲያሻው 16 እና 15 የሚገባውን እንዲህ አይነት ማዕከላት በመንግስት ድጋፍና እርዳታ በማምረታቸው ጭምር 8 ብር እንቁላል ማቅረብ የሚችሉበት፣ 9 ብር እንቁላል ማቅረብ የሚችሉበት ሁኔታ ተፈጥሯል። ይሄ የአዲስ አበባ እውነታ ብቻ አይደለም፣ የአጠቃላይ ኢትዮጵያ የገጠርና የከተማ አካባቢዎች እውነታ ነው።
ከተማዋ በአጭር ጊዜ ውስጥ እያከናወነችው የሚገኘው የልማት ስራ የከተማዋን የብልጽግና ተምሳሌትነት እውን ማድረግን ያረጋገጠ ነው ብለውታል የፓርቲው ከፍተኛ አመራሮች።
አዲስ አበባ ሲያምርባት፣ ስትሻሻል፣ የተሻለች ለኑሮ የምትመች ከተማ ስትሆን የአፍሪካ መዲና እንደመሆኗ ኩራቱ ለመላው አፍሪካውያን ነው የሚሆነው። ደረጃውን የጠበቀ፣ ማንም ቢመጣ ማስተናገድ የሚችል፣ ጽዱ፣ አረንጓዴ የሆነ፣ የተለያዩ አገልግሎት መስጫዎች ያሉት ከተማ ሲሆን ለአፍሪካ ሕብረት፣ ለተለያዩ አህጉራዊ መድረኮች ወደ አዲስ አበባ ለሚመጡ ሁሉ የአፍሪካ መዲና ይሄ ነው በሚል መልካም ስሜት የሚፈጥር ነው። ስለዚህ ከኛ አልፎ አህጉራዊ ፋይዳ ያለው ስራ ነው።
በመዲናዋ የተከናወኑት እነዚህ የልማት ስራዎች መሰረተ ልማቶችን ያቀናጀ፣ አገልግሎት አሰጣጥንም የሚያሳልጥ ሆኖ መሰራቱን ተናግረዋል። የልማት ስራዎቹም የስራ እድልን ከመፍጠር ባሻገር የስራ ባህልን በሁለንተናዊ መልኩ የቀየረ ሆኖ ስለመመልከታቸው ተናግረዋል።
አሁን ኮሪደር ልማት ከአዲስ አበባ ወጥቶ ከ50 በላይ ከተሞች ጋር ደርሷል። ጅማን በቅርብ አይታቸዋል። አዋሳን አይታቸዋል። ስለዚህ እዚህ የመጣው አመራር ይሄ ልማት እዚህ ብቻ የሚታይ ብቻ ሳይሆን ወደየክልል ከተሞች፣ ወደየዞን ከተሞች፣ ወደየአካባቢው እየሄደም ነው። የበለጠ ደግሞ ወስዶ በቁጭትና በእልህ ይሄንን ሊያስፈጽም የሚችልበትን ስንቅ ጭምር እንዲሆን ነው እያዩ ያሉት።
ከተማ ግብርና ያለው ለዛ ነው። የከተማ ግብርና ማለት ከተማ ሰው የሚኖርበት ብቻ ሳይሆን ለፍጆታ የሚሆኑ ምግብና ምግብ ነክ ጉዳዮች የሚመረቱበትም ጭምር ኢንዱስትሪ የሚጎለብትበት ማዕከል መሆን አለበት ብሎ ብልጽግና ባስቀመጠው አግባብ በጣም ዘመናዊ የዶሮ እርባታ ማዕከሎች በ14 ወር እንቁላል ጥለው ከ14 ወር በኋላ ደግሞ መኖ ተቀይሮላቸው የስጋ ዶሮ ሆኖ ለስጋ ግልጋሎት የሚሰጡ፣ በዛ ጊዜ እንቁላል የሚያመርቱ፣ ሰው በአጭር ጊዜ ከድህነት ወደ ባለሀብትነትና ባለጠጋነት የሚያድግበት ሽግግር ማስተዋል ተችሏል። በእንስሳት ማድለቡም ቢሆን እንደዛው ማለት ነው። ወጣቶች በዚህ ደረጃ ኢኮኖሚያዊ ተጠቃሚነታቸውን ያረጋገጡበት መሆኑን ማስተዋል ተችሏል።